ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ዝም በል።
ዝም አልልም። ምን ማለት ነው እንዴ? እንዴት ነው ዝም የምለው? ቆይ የሚያውቀን ሰው ምን ይለናል?
የሚያቀን ሰው?
አዎ፣ ምን ሰው አያውቅም ለማለት ነው? ቆይ አንቺ ቲክቶክ ላይ ሁለት ሰው አወቀኝ ብለሽ እንደዚህ የምትሆኝ ከሆነ እንደ ሀረጊቱ አገር ምድሩ ቢያውቅሽ ምን ልትሆኝ ነው?
እሱን ሲደርስ ብናየው አይሻልም?
ቆይ ግን ከኔ ጋር ነው አይደል የሄድሽው? ከአፍቃሪሽ ጋር ምን ከእሱ ጋር አስደነሰሽ?
ምን አድርጊ ነው ቴዲ የምትለኝ? በግድ እራት ካልበላን ካልጋበዝኩሽ ነይ ውጭ ብለህ ከተቀመጥኩበት ከቤት ይዘኸኝ ወጣ። ከዛ በኋላ ደግሞ ንጭ ንጭ ከና ንትርክ ካላስቀምጣለኝ ይኸው መጣሁ። ልተኛበት አሁን ተወኝ በቃ።
እንዴት ከእሱ ጋር ትደንሻለሽ? ከኔ ጋር እኮ ነው የሄድሽው ከአፍቃሪሽ ጋር።
ምንድን ነው የተለየ ነገር ያደረኩት? መጣ በጨዋ ደንብ እባክሽን አድናቂሽ ነኝ አብረን መጨፈር እንችላለን ብሎ ጠየቀኝ። ተነሳው ጨፈርኩ። ታዲያ ሌላ ምን ሆንኩ?
በጨዋ ደንብ ጨዋ ቢሆንማ እኔን ነበር የሚጠይቀኝ አንቺን አይደለም።
መጨፈር የፈለገው ካንተ ጋር ቢሆን ነው እሱን የሚጠይቅክ።
ደግሞ እኮ አብሮ ያለችው ሴት የሆነች ገልቶ ነገር።
ገልቱነት አይደለም እባክህ፣ ስልጣኔ ነው። አይተሃል አይደለ? ከኔ ጋር ደንሶ ሲሄድ የኔ ፍቅር አንደኛ እኮ ነክ ብላ ከንፈሩን ስማ ስትቀበለው፣ አንተ ግን እዚህ
እኔም ራሱ ዝም ብዬ ስለተቀበልኩሽ እንደ ሳምኩሽ ቁጠሪው። እሺ።
መቼም ከዛ ፊት ጥፊ ይሻላል።
አዎ አደባባይ ሆነብኝ እንጂማ በጥፊ ነበር ማለትሽ።
ለምን አትመታኝም? ና ና ምታኝ። ለምን አትመታኝም? ይሄው
አሳሳች።
አታደርገውም ነበር። ቆይ ልትመታኝ ያምርህ ነበረ? እኔ ላይ እጅህን መሰንዘር ያምራል? እንደ መታኝ ቁጠረው። እሺ ከዚህ በኋላ እንደውም ጫፌ እንዳትደርስ በቃ።
ምኑ ነው የሚበቃል?
ሁሉም ነገር ከዚህ በኋላ ልጄን ይዤ ከዚህ ቤት ውልቅ እልልሃለሁ። እንደ ማንኛውም አባት በሳምንት መጠየቅ ትችላለህ ልጅህን።
አስቱ።
ልደትዬ አይዞሽ፣ እኔ እያለሁ ምንም አትሆኝም። ደግሞ ሁሉም ነገር እኮ ያልፋል። ልደት፣
ተስፍሽ አናገርከኝ እንዴ?
ኧረ በእናትሽ እንደዚህ አትሆኚ።
እንዴት ልሁን? ቤቱ የፈረሰበት ሰው እንዴት ነው የሚሆነው?
የተከራየሽው ቤት አይደል እንዴ የፈረሰው? ሌላ ቦታ ሄደሽ ትከራያለሽ። ምንድን ነው እንደዚህ መሆን?
ሌላ ትከራያለሽ ስትል፣ ቆይ ቤት ማለት ለአንተ ጣራና ግድግዳ ነው?
No፣ እንደሱ ማለት አይደለም።
የፈረሰው የተከራየሽበት ቤት ነው። ሌላ ቤት ትከራያለሽ ስትል ምን ማለትህ ነው?
እንደዛ ለማለት ፈልጌ አይደለም።
ተስፍሽ፣ ቤት ማለት ጣራና ግድግዳ አይደለም። ከቀዬው ጋር፣ ከቤትህ ጋር፣ ከጎረቤት ጋር የምትፈጥረው attachment አለ።
ይህ ሁሉ ከዛ ፊኛ ሄኖክ ጋር ለምን ተለያየው ነው? ከጎረቤትህ
ያስቃል።
አያስቅም፣ ያስለቅሳል እንጂ ምኑን ያስቃል? ይሄ
አይ እየሳክ ነው ብዬ ነው።
ልደትዬ፣ ለምንድን ነው እንደዚህ ለቤት የምትሆኚው? ቤቴ ቤትሽ ነው። በቃ ቤት እስክታገኝ ድረስ ከኔ ጋር ትኖሪያለሽ። ደግሞ ሁሉም ነገር ለበጎ ነው ብሎ ማሰብ እኮ ጥሩ ነው።
ተስፍሽ ያስጨነቅኩ አይደለ? በጣም ይቅርታ አድርግልኝ።
No፣ አላስጨነቅሽኝም። ደግሞ ይቅርታ መጠየቅም የለብሽም። እኔ እኮ በጣም እኮ ነው ማፈቅርሽ። ቤቴ ደግሞ ቤትሽ ነው። የፈለግሽው ያህል ጊዜ ትኖሪበት ትችያለሽ። ስለ ቤት በፍጹም ማሰብ አይገባሽም።
የፈለግሽውን ያህል ጊዜ።
ሁለተኛ ስለ ቤት ብታነሽ በእውነት በጣም ነው የሚከፋኝ።
እኔም ሁለተኛ ማንሳት አልፈልግም ተስፍሽ።
በቃ ነፍሴ እንተኛ እሺ።
እሺ።
እንደምን አደርሽ?
እንደምን አደሩ አያድማሙ?
ደህና አደርሽ?
እንደምን አደሩ?
ከተሜ እኮ በእጅ ሰላም ካላሉ ሰላም ያሉት አይመስለውም።
እውነት ነው።
ቁጭ ቁጭ በይ።
ሰላምታ ከልብ ሲሆን ደስ ይላል።
አዎ እውነት ነው። ሰላምታ ሲሾፍበት ጥሩ አይደለም።
ትንሽ ይጠብቁኛል እንግዲህ ቶሎ ቶሎ አራግቤ ያደርሰዋለሁ።
ግድ የለም ችግር የለም። የእናንተ ሀገር ሰላምታ hi peace ነው። እኛ ሀገር እኮ ይሄ hi ለከብት ነው፣ peace ደግሞ ለድመት ነው። ኧረ እንደው ተይኝ። ወይ ረጋ አድርገሽ አፍዪ። ወይ ቡና ሲንቀዠቀዥ ጥሩ አይደለም።
እሺ።
እስከዛ ባይሆን መተከዣዬ
ወይ ዋሽንቶትን ይዘዋል እንዴ?
ይዣለሁ።
እሱን ከያዙማ ቡናውንም አያስታውሱ።
ግድ የለም።
ውይ ውይ፣ አያ ድማሙ፣ የእርሶን ዋሽንት ፈዝዤ ሳዳምጥ ቡናውን አገነፈልኩት።
ዋሽንቱን ስትሰሚ ነው ወይንስ እኔን ስታይ ነው?
አልቀረቦት።
አይ ከተሜ፣
የእውነቴን እኮ ነው። እርሶስ ቢሆን ምን ይወጣሉታል ከእድሜው በስተቀር?
ምን አልሽ? ከእድሜው በስተቀር?
እና ጎረምሳ ነኝ ሊሉ እንዳይሆን።
ኧረ እኔ ምን በወጣኝ እንዴ ያለ እድሜ።
ጎረምሳ ነኝ ቢሉስ እንዴት ይሆናል?
ይኸውልሽ ጉርምስና ያለ ልጓም ፈረስ መግራት ማለት ነው። መውደቅ፣ መነሳት፣ መሰበር ይበዛዋል። ጉርምስና ልጓም ይፈልጋል። ችግሩ ልጓም የሚገኘው ከእድሜ ነው። ወድቀሽ ከተነሳሽ ተሰብረሽ ከዳንሽ በኋላ ነው እድሜ ልጓም የሚሆንሽ። አይሽ እድሜ ጸጋ ነው። ችግሩ እናንተ እድሜ ሲባል የሚታያችሁ የስሜታችን መቀዝቀዝና የትኩሳታችን መብረድ ነው። ከህይወቱ ውጣ ውረድ ያካበትነው ስክነትና ጥበብ ብልሃታችን ምንም አይታያችሁ።
ኧረ እኔ እንደውም እንደ እርሶ በሰል ያለ ወንድ ነው ደስ የሚለኝ።
ኧረ
የእውነቴን እኮ ነው።
ለዚህ ነው እኔን ስታይ ቡና የገነፈለብሽ።
ከልቤ እኮ ነው።
የምርሽ መሆኑን እኮ አይነ ውሃሽ ያስታውቃል።
እርሶ ይቀልዳሉ። ምኑ እንደሆነ እኔ እንጃ እንጂ የሆነ ነገሩ አባቴን አባቴን ይመስላሉ።
አባቴ አታስቢ፣ አባትሽን የሚያስታውስሽ ወንድነቴ ነው።
Good morning። ኧረ ምሽትሽን ንገረኝ፣ እንዴት ነበር?
እቹቺ ትወጫለሽ እንዴ?
Yeah፣ በኋላ ፀጉር ቤት እሄዳለሁ እንጂ አሁን አለሁ። ምን ነው?
በቃሽ፣ ድጋፌ ተኝቷል። እይልኝ እባክሽ።
እንዴ? የት ልትሄጂ ነው?
ስመጣ አጫውትሻለሁ።
ቆይ ቢያለቅስስ?
የት ልትሄጂ ነው? የት ልትሄጂ ነው?
አይመለከትህም።
እንዴ ልጁስ?
ያው ልጄን ገብተህ ማየት ትችላለህ። አሁን አሳልፈኝ፣
አትሄጂም፣
አሳልፈኝ ልውጣበት።
አትሄጂም አልኩሽ አስቴር።
ቆይ አንቺ የት ልትሄጂ ነው?
አትሄጂም፣ አትሄጂም፣ አስቱ አትሄጂም፣ አትሄጂም፣ በቃ
አስቴር፣ አስቴር፣
አሳልፈኝ ልውጣበት።
በቃ አትሄጂም፣
አስቴር፣ ቆይ የት ልትሄጂ ነው?
አትሄጂም አልኩሽ። አትሄጂም፣ አትሄጂም። እንዴ ለምን አሰብኝ?
አሳልፈኝ ልውጣበት።
እንዴ እናንተ
አትሄጂም አስቴር፣ አትሄጂም፣ አትሄጂም፣ አትሄጂም፣
እሄዳለሁ፣ እሄዳለሁ።
guys ተረጋጉ እንጂ።
አሳልፈኝ
ቆይ
አስቱ አትሄጂም።
ልሄድበት።
የት ነው የምትሄጂው? እንዴ አትሄጂም፣ አትሄጂም፣
አስቴር፣ ቆይ የት ልትሄጂ ነው?
ቹችዬ ለነችስታው ቤት እንዲከራዩልኝ ልነግራቸው ልሄድ ነው። አሳልፈኝ፣ አሳልፈኝ፣ እሄዳለሁ።
አትሄጂም፣ አስቴር አትሄጂም፣ አስቴር አትሄጂም፣
አሳልፈኝ፣ አሳልፈኝ።
አትሄጂም፣ አትሄጂም። ለምን አሰብኝም? አትሄጂም አልኩኝ።
ልጆች አብደዋል እንዴ?
አንተ ራሱ ለምን አትሰማኝም?
አትሄጂም፣ በቃ አትሄጂም፣
እስቲ
እሄዳለሁ።
አትሄጂም፣ በቃ።
በል እስቲ ምንድን ነው? ህፃን ልጅ ናችሁ እንዴ እናንተ?
እንዳላለ
እንደ እድሜያችሁ ማሰብ ጀምሩ።
ቹችዬ በሩን ክፈችልኝ ልሄድበት።
እች ልጅ ነገር ይዛኛለች።
እባክሽ ቁልፉን ስጭኝና ልውጣ።
እች ልጅ ያማታል እንዴ? አርፈሽ ቁጭ በይ አልኩሽ።
ለእነችስታው ቤት እንዲፈልጉልኝ ነግሬያቸዋለሁ። መውጣት ካለብኝም መውጣው እኔ ነኝ እንጂ እሷ አይደለችም።
አንተማ ከእህትህ ቤት ወዴት ትወጣለህ? እኔ ባዶ አወጣልሃለሁ። እባክሽ ቁልፉን ስጭኝና ልውጣበት። ቹቺ
ቹቹዬ ይኸውልሽ እዚህ ቤት እንድኖር አስቴር አትፈልግም።
ኧረ እባክህ፣ ድሮ አስቴር ስለፈለገች ነበር እንዴ እዚህ ቤት የምትኖረው?
ዘማቲያውም ይኸውልሽ የሚቀባጥረውን እንኳን እኮ አያውቅም። አሁን ቹቺዬ እባክሽ ልውጣበት፣ ቁልፉን ስጭኝ።
እንደው በፈጠራችሁ የሆናችሁትን የሚያስረዳኝ ሰው ይኖራል?
ቹቹዬ ይኸውልሽ
ስለ በቃን ለመለያየት ወስነናል።
አትጀምር።
እኔ አልበቃኝም አስቱ፣ አልበቃኝም።
እኔ በቃኛ
እኔ ያንቺ ነገር መቼም አይበቃኝም።
ቴዲ
አስቱ አፈቅርሻለሁ፣ መቼም ያንቺ ነገር አይበቃኝም። እኔ
እኔ በቃኝ ቴዲ፣ በቃ ለምን አትሆኝም?
ቴዲ፣ እንዴ ያማረውን ሁሉ የኔ ካልሆነ ብሎ የሚያላዝን ልጅ አትሁንብኝ። ፍቅር እቁብ አይደለም። አንደኛው ሲወጣለት ሌላኛው መጣል የሚቀጥልበት። ካልፈለገች አልፈለገችም ነው። አንደኛው በቃኝ ሲል ይፈርሳል። እኔ ያልገባኝ ነገር ለምንድን ነው ሁለታችሁም ይህን ቤት ለቃችሁ መውጣት የፈለጋችሁት?
ቹቹዬ በዚህ አይነት ስሜት አብረን መቀጠል አንችልም። በቃ
ስሜት በተቆጣ ሁሉ ተነስቶ መውጣት ያለ ይመስልሻል? እባካችሁ እስቲ ግቡ በሉልኝ።
ቹቹ ቆልፈሽው የለ እንዴ በሩ?
ጭንቅላቴን እያዞራችሁ ነው። ናንካ ክፈት። አስቴር አንቺ
አትሄጂም፣ ነግሬሻለሁ።
አሳልፈኝ አሳልፈኝ፣ እሄዳለሁ እሄዳለሁ፣
አትሄጂም፣ አትሄጂም እያለሁ አትሄጂም፣ አትሄጂም፣ አስቴር
ፀሐይ
አሳልፈኝ፣
እውነት አትሄጂም፣
እንዳታስወጣት እሷ ልጅ።
ምንድን ነው
በቃ አትሄጂም፣ አትሄጂም።
እሄዳለሁ፣ አሳልፈኝ ጋሼ፣ አሳልፈኝ
ፀሐይ አሳልፋት በእናትህ አትሄጂም፣ አትወጪም፣ በቃ
ኧረ እናንተ እስቲ ሰው እንኳን ፍሩ።
አንተ
አትወጪም፣ አትሄጂም፣ ፀሐይ በእናትህ አትሄጂም።
ጋሼ፣ እሄዳለሁ። እንደማልሄድ አሳይሃለሁ ጋሼ።
ኧረ ፀሐይ ያዛት በእናትህ አትሄጂም፣
አንተ እንዴ
አስወጣኝ ጋሼ፣ በቃ ልውጣ፣ ተወኝ፣ በቃ
ምንድን ነው?
በቃ አትሄጂም።
ጋሼ ልውጣ፣ እሄዳለሁ።
ልሂድ እያለች ነው ፀሐይ። በእናትህ እምቢ በላት።
የት ነው እንዴ? አንቺ ምንድን ነው? ኧረ ጉልበት
ፀሐይ እንዳታስወጣት እሷ ልጅ።
እንዴ! ምንድን ነው የተፈጠረው? ቤቱ ለምንድን ነው የተቆለፈው? እግዚኦ መሐረነ ክርስቶስ። ምንድን ነው ምንድን ነው የተፈጠረው? ምንድን ነው የሆኑት?
ምን አውቅላችኋለሁ። በጠዋቱ እነዚህ ይነጅሱኛል
በሩስ የተቆለፈው ለምንድን ነው እንዴ? ላይ ላይ እኮ ነው የተከመሩብኝ።
ጥጋበኞች።
በጣም የሚገርም ነው።
ይኸውላችሁ እኔ አስቱን በጣም ነው የማፈቅራት። የምትለውን ነገር በሙሉ ለማድረግ ዝግጁ ነኝ።
ቴዲ አፍህን ዝጋ። ምንድን ነው ፍቅር በልመና ይሆናል እንዴ? እየለመንካት ልትኖር ነው? አሁንስ እንኳን እሷ እኔ እህትህን መጥላት ጀምሬያለሁ።
ወይኔ ምንድን ነው ቹቹ የተፈጠረው? አልገባኝም።
ምን አውቅላችኋለሁ። ማታ አብረው አምሽተው ነበር። I don't know እዛ ተጣልተዋል መሰለኝ። ይሄው እንዳያቸው ሁለቱም ቤቱን ለቀን እንወጣለን ግብ ግብ ላይ ነበሩ።
ምንድን ቤት ሰርተው ነው ወይስ ተከራይተው ነው?
ፀሐይ አላምንህም በእውነት አሁን በዚህ ጉዳይ ላይ እየቀለድክ ነው
አልገባኝም። አይ በእውነት አልገባኝም። እንዴ ላይ ላይ እኮ ነው የተከመሩት።
እንዴ? ህፃን ልጅ አስተኝተዋል ውስጥ
አቦታያቸው በእናትሽ ማታ በሞቅታ ተፋተው አሁን መጋባት አፍረው ነው።
እየቀለድኩ አይደለም ጋሼ። በቃ ከዚህ በኋላ እኔ እና እሱ አንድ ላይ ልንኖር ስለማንችል ለተወሰነ ጊዜም ቢሆን በቃ ተለያይተን እንሞክረው።
ቴዲ ምንድን ነው የምታወሩት?
አታያቸው። ሁለቱም ስምምነት ላይ ደርሰዋል።
ከተስማሙ ችግር የለውም። ነገ ተመልሰው ይገናኛሉ። በልጅ የታሰረ የትም አይሄዱ።
በቃ ቹቹ ድጋፌናህን እያዳመጥሽልኝ ለነችስታው ቤት እንዲፈልጉልኝ ነግሬያቸው ልውጣ።
አስቴር ነገርኩሽ እኮ ነግሬያቸው ነው የመጣሁት። በቃ መውጣት ካለብኝም መውጣው እኔ ነኝ፣ አንቺ አይደለሽም።
እውነቱን ነው። አንዳቸው መውጣት ካለባቸው የሚወጣው ከዚህ ቤት ቴዲ ነው።
ቴዲማ አይወጣም።
ምን እያልሽ ነው ቹቹ? አስቴር ማ ልጄን ይዛ አትንከራተት።
እኔ ትንከራተት አላልኩም። Settle እስክታደርግ ድረስ የቤት ኪራይ ከፍልላታለሁ።
ማ እኔ አስቴር ነኝ አንቺ በከፈልሽልኝ ቤት የምኖረው? አላረገውም። እሺ
ቆይ ቹቹ፣ ሁላችሁም ተረጋጉ።
ጋሼ ደግሞ ተረጋጋን አልተረጋጋን ያለቀ ጉዳይ እኮ ነው። እውነትሽን ነው። ድሮም ባዳ ባዳ ነው።
አስቴር በዓለም ላይ ያለኝ የሚለው አንድ ወንድሜ ልጅ እናት ነሽ። ከዚህ በኋላ ባዳ ልታረጊ መብት የለሽም።
ለማንኛውም የአንቺን 5 ሳንቲም አልፈልግም። እሺ ጋሼ ድጋፌ ነህን እያየህልኝ
ቆይ አስቱ ተረጋጊ።
እንዴ ምንድነው መረጋጋው? ከዚህ በላይ ገፍትራ እስክታስወጣኝ አልጠብቅም።
አስቴር የምትናገሪውን እያወቅሽ ነገ የሚቆጭሽን ነገር
አንቺ ራሱ ነገ የሚቆጭሽን ነገር አትናገሪ።
ልሂድ ያልሽው አንቺ አይደለሽ እንዴ? ጥርግ በይ ልለምንሽ።
ድሮም ይኸውልሽ የባል እህት የባል እህት ነው።
ሂጂ። መሄድ አይደለ የፈለግሽ? ውጪ።
ይሄድ።
ያልሽውን ግን ሰምተሽዋል? ቹቹ እንደዚህ ያለች ቢባልና ሰው ቢነግረኝ አላምንም። ይሄንን
ይኸውልህ ፀሐይ፣ ያልገባ ነገር በዚህ ጉዳይ ላይ በአስቴር ቦታ ሀረግ ሆና እንኳን ቢሆን ከዚህ የተለየ ንግግር አይኖረኝም ነበር።
እሺ ቹቹ ልጄስ?
አንተ ከቤት ስትወጣ ይዘው ነበር የምትወጣው?
እኔ ይህንን ማመን አቃተኝ። በዙሪያችን እንዲህ አይነት ችግር ቢፈጠር እውቀትሽ ይፈውሰናል ብዬ ባንቺ ነበር የምመካው።
ፀሐይ፣ ሰዎች የሚፈወሱት ለመታከም ሲዘጋጁ ነው፣ ሲለመኑ አይደለም። መለመን ፈውስ አይደለም።
እንዴ አስቴርን ከነ ልጇ ውጪ ማለት ምን አይነት ፍርድ ነው?
እኔ ውጭ አላልኳትም፣ ልውጣ አለች፣ ሂጂ አልኳት። ፀሐይ፣ ቅድም ስላላየሃት ነው እንዴት እንደሚለምናት እንዴት ትመጻደቅ እንደነበር ላነጋግራችሁ ስላት እንዴት እንዴት ስትደባደብ አይታት የለ እንዴ ካልወጣሁ ብላ።
የእሷ ስህተት እኮ የአንቺን ስህተት ትክክል አያደርገውም።
እኔ አልተሳሳትኩም፣ አትቀላቅል። ልሂድ አለች፣ ሂጂ አልኳት።
በቃ በቃ።
ከአሁን በኋላ አስቴር እዚህ ቤት ኑሪ ብትባል ራሱ እሺ አትልም።
That's her choice። ወጥታ እስክትረጋጋ ድረስ አንተ ምናልባት ሆቴል ሆነ መጠበቅ ሊኖርብህ ይችላል።
ቹቹ ምንድን ነው የሆንሽው ዛሬ? ምንድን ነው ያምሻል እንዴ?
የሚያመኝ አይመስለኝም። አሞኝም ከሆነ እሰይ፣ ሁሌ ጤነኛ መሆን አይጠበቅብኝም።
ለማንኛውም ቴዲ ከዚህ ቤት አንዳችሁ መውጣት ካለባችሁ የምትወጣው አንተ ነህ።
አይወጣም፣
ለማንኛውም ቤቱን እንዳገኘ ንገረኝ።
አይወጣም።
ምን አይነት ምን ትላለች?
አንተ ነህ ይሄን ሁሉ የምታስጠቃኝ አይደል?
በል እንግዲህ ተስፍሼ ልሂድ።
እሺ ልደቴ።
ልደቴ ስትል ድሮ ልጅ እያለሁኝ እናቴ ከትምህርት ቤት ስመጣ በስስት አይኖቿ እያየች ልጄ መጣሽልኝ ብላ ቅፍ አድርጋ ስትስመኝ ያለውን ስሜት እንዲሰማኝ ታደርገኛለህ። ታውቃለህ ተስፍሽዬ፣ ከአንተ ውጪ እንደዚህ አይነት ስሜት እንዲሰማኝ የሚያደርገኝ ማንም ሰው የለም።
እንደዚህ አይነት ስሜት እንዲሰማሽ ስላደረኩ በጣም እድለኛ ነኝ። እኔም አንቺን በማፍቀር የሚፈጥርብኝ ስሜት ከዚህ አይተናነስም።
በል በቃ ልሂድ።
ዛሬ ታውቂያለሽ ልዩ ቀን ነው።
እንዴት?
ለመጀመሪያ ጊዜ ከቤታችን ወደ ስራ ትሄጃለሽ። ከዛ ከስራ ወደ ቤትሽ ትመለሻለሽ። አንቺ ስትመጪ ደግሞ መክሰሱን አዘጋጅቼ ቤቱን ፏ አድርጌ እጠብቅሻለሁ።
Wow ታድዬ።
ቻው፣ መልካም ቀን።
በቃ ቻው ተስፍሽዬ።
መልካም ቀን።
አየህ ስልኬ ባይጮህ ኖሮ ረስቼው ሄጄ ነበረ።
እንዴ በመጀመሪያ ቀን ምቾት ስልክሽን ከረሳሽማ።
ማን ነው? ሄኒ። Hi ሄኒ፣ እንዴት ነህ? አለሁ። ኧረ እባክህ እኔስ ብትል።
ኧረ እባክህ እኔስ ብትል እኔስ ብትል ኧረ እባክህ ኧረ እባክህ እኔስ ብትል። አንድ ሴት የምትመልሰው ምን ስትባል ነው? በጣም ናፍቀሽኛል። ኧረ እባክህ ያስኬዳል። ከዚያ እሱ እውነቴን ነው ወይንም የምሬን ነው ሲላት እኔስ ብትል አያስኬድም። ቆይ ማታ በህልሜ ያየሁሽ። ኧረ እባክህ ልደትዬ በጣም ናፍቀሽኛል። እኔስ ብትል እንደዚህ ነው የተባባሉት። ይሄ ፊኛ አልተወኝም ማለት ነው። አሳየዋለሁ፣ አሳየዋለሁ።
ተስፍሽ ምን ሆነሃል?
አንተ ራስህ ምን ሆነህ
ኧረ ተው በእናትህ። እኔን
ንገረኛ።
ምን ሆነሃል? አንተ ራስህ ንገረኝ።
እኔን ተወው አልኩ። አንተ ምን ሆነህ ነው?
ተወኝ በእናትህ።
ጓደኝነት ለመቼ ነው? ንገረኝ።
እሱማ እውነትህን ነው። ጓደኝነት ለመቼ ነው? ጓደኛ ህመምህን ካልታመመልህ፣ ጭንቀትን ካልተጨነቀልህ፣ ብስጭትን ካልተበሳጨልህ ምንም ጓደኛው።
ሰው ንገረኛ።
እኔ የምልህ ተስፍሽ እንትን ቤት ልከራይ አስቤ ነበር።
ስታገኝ የምትከፍለው ገንዘብ አሳሰበህ? ምን አሁን የ2 ወር የ3 ወር ነው የሚጠይቁ።
እባክህ ቤቱ አልተገኘም፣
ስንት አሉህ?
አልተገኘም ቤቱ። አዎ አልተገኘም። ያው ቤቱ እስኪገኝ ድረስ ሳምንትም ይሁን አንድ ወር አንተ ጋር እንድቆይ ልጠይቅህ ነበር የመጣሁት።
ምን ችግር አለው? ጓደኝነት ለመቼ ነው? አንድ ሳምንት አይደለም ለምን 5 ዓመት አትቀመጥም?
በእውነት ተስፍሽ በጣም ነው የማመሰግነው። እውነት በጣም ነው ያኮራኸኝ።
ኧረ ምስጋና የማያስፈልገው እንዳልኩ ሳምንት አይደለም 5 ዓመትም ድረስ መቀመጥ ትችላለህ።
እሺ thank you በጣም።
ግን
ግን ምን?
ልደት ከትናንት ጀምሮ እዚህ ነች።
ኧረ እባክህ ታዲያ እሷን ቤት እኔ ልግባበታ?
የተከራየችበት ቤት ፈርሷል። እባክህ።
ማለት?
ማለት ምንድን ነው? በቃ ተከራይታ የኖረችበት ቤት ሲፈርስ እዚህ እንድትኖር አሳመንኳት።
እና አመነችልህ? አሳመንካት?
ችግሩ እሱ አይደለም እባክህ።
ምንድን ነው ችግሩ? ምን ካመነችልህ በኋላ መልሶ ቆጨ እንዴ?
እሱ አይደለም እባክህ ችግሩ።
እና
ያፊኛ።
ያፊኛ ማ ሄኖክ ምን ሆነ?
በጠዋት አይደውል መሰለህ?
እና ታዲያ ቢደዋወሉስ እንዴ? ስንት ዓመት ሙሉ አብረው ኖሮ የለ እንዴ በደባልነት? አንተ ደግሞ ዝም ብለህ ነው በእናትህ።
ሰላምታ ከተለዋወጡ በኋላ ምን ቢላት ጥሩ ነው?
ምን አላት?
ማታ በህልሜ አየሁሽ ሲላት ፈገግ ብላ ኧረ እባክህ አለችው። ልደትዬ በጣም ናፍቀሽኛል።
ልደትዬ ብለው?
አይ ልደትዬ እንኳን ላይል ይችላል። በጣም ናፍቀሽኛል ሲላት
እርግጠኛ ነህ በጣም ብሏል?
ቴዲ ምን አለ ብታስጨርሰኝ። በጣምም አይበል ልደትዬም አይበል ናፍቀሽኛል ግን ብሏታል። ለዛ ነው እኔስ ብትል ያለችው።
እኔስ ብትል አለችው። አይገርምም? ይነፋፈቃሉ ማለት ነው። አይ በቃ ዝም ብለን እኮ ነው መከራችን የምናየው። አይ ወይኔ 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 ቴዲ፣ እኔ የምልህ ተስፍሽ፣
አንተ የምትለኝን ተውና አንተ ራስህ ምንድን ነው የሆንከው?
አይ እኔን ተወው ኧረ ኧረ ተው የኔ
ምንድን ነው የሆንከው ንገረኝ። ቴዲ ደግሞ ጓደኛህ አይደለሁ እንዴ? ንገረኝ።
ኧረ ተወርቶ አያውቅም። ለወሬም አይመችም፣ ለወሬም አይመችም። ለሰሚው ራሱ ግራ ነው። ለወሬም አይመችም።
ንገረኝ፣ ጓደኛ አይደለሁ እንዴ?
ይኸውልህ ሲያቀብጠኝ ትላንት ማታ አስቴርን ነይ ራት ልጋብዝሽ እንውጣ አልኳት። ኧረ እንደወጣን ብንቀር ይሻል ነበር። ተቃጠልኩ፣ አቃጠለኝ።
እንኳን ደህና መጣሽ።
ተስፍሽዬ እንዴት ዋልክ?
አለሁልሽ።
ሰላም ነው?
ቀንሽ እንዴት ነበር?
ቀኔ ምንም አይልም ነበር፣ ግን ውይ ሰፈራችሁ በስራ መግቢያና መውጫ ሰዓት ላይ ታክሲ የሚባል ነገር የለም። በዛ ላይ ደግሞ የትራፊኩ ጭንቅንቅ ማለት።
እኔ ራሱ መውጣ ከሆነ ሌሊት ነው።
መክሰሱ የት አለ?
ከተማሪዎች ወረቀት ጋር እየተላፋው ሰዓቱ መሄዱን ራሱ ልብ አላልኩት።
በቃ ተስፍሼ አንተ ስራህን ስራ፣ እኔ መክሰስ ልብሴን ልቀይርና መክሰሱን ሰራለሁ። ባይሆን አንተ ቁጭ ብለህ እኔ ስሰራ ታዋራኛለህ።
ይሻላል።
ውይ ተስፍሽዬ፣ ይልቅ የሆነ ነገር ሳልነግርህ።
ምንድን ነው?
ጠዋት ሄኒ ደውሎልኝ አልነበረ?
እሺ።
ቤት አገኘ።
ጥሩ ነው።
ደስ አይልም?
ይላል።
ደብሮሃል አይደለ?
ለምንድን ነው የሚደብረኝ?
ልትሄድብኝ ነው ብለህ ነዋ።
አንቺ ለምንድን ነው የምትሄጂው?
እንዴ ቤቱን እኮ ያገኘው ለሁለታችንም ነው። አንድ ግቢ ውስጥ ሁለት ቤት።
ከኔ ጋር እንደምትኖሪ ነግረሽው?
አዎ መጀመሪያ እኮ ቤት እስከማገኝ ድረስ ከአንተ ጋር እንደምኖር ነግሬው ነበር።
ቤት እስከማገኝ
አይደል እንዴ? ታዲያ
እና ከእሱ ጋር ልትገቢ ወሰንሽ?
ቤት ሳገኝ እንደሚሄድ ከአንተ ጋር ተነጋግረን አብረን የወሰንነው ነገር አይደል እንዴ?
ይሻላል። እስከ መቼ በህልሙ እያየሽ የተነፋፈቃችሁ ትኖራላችሁ?
ምን?
ልደት ጠዋት በስልክ ስታወሩ ሰምቻለሁ።
ምንድን ነው የሰማኸው?
ኧረ እባክህ እኔስ ብትል እያልሽ እየተቻኮልሽ አይደል እንዴ ወጣሽው?
እርግጠኛ አይደለሁም። ሊሆን ይችላል።
እኮ ማታ በህልሜ ያየሁሽ ሲልሽ ኧረ እባክህ አልሽው። ልደትዬ በጣም ናፍቀሽኛል ሲልሽ እኔስ ብትል አልሽው። አይደለም? ምን ይዘጋሻል? አይደለም ወይ ያልሽው?
ሄኒ፣ Hi ሄኒ፣ እንዴት ነህ?
እንዴት ነሽ ልደት? እንኳን ደስ አለሽ። ለአንቺም ለእኔም ቤት አገኘሁ።
ኧረ እባክህ።
እውነት እንዴት ጨንቆኝ እንደነበር።
እኔስ ብትል።
ተሳሳትኩ?
አልተሳሳትክም።
አዎ፣ እንደዚህ ግልጽ ግልጹን እየተነጋገርን ብንኖር ይሻላል።
ግልጽ ግልጹን ነው ያልከው?
Of course እንነጋገር ግልጽ ግልጹን።
Okay።
እሺ እንነጋገር።
ቀጥል ተስፍሽ፣ ግልጹን ነገር ንገረኝ።
ንገሪኝ አንቺ። እንነጋገራለን እንዴ ያልሽው?
ቀጥላ፣ ሌላም ግልጽ ነገር ካለ ንገረኛ። ፍቅር ወይም ይሉኝታ ይዞ እንጂ ከኔ ጋር መኖር እንደማትፈልግ ንገረኛ። ልታገባኝ ከወሰንክ በኋላ ጓደኞቼን ቤት ጠርተህ ካነጋገርካቸው በኋላ ሀሳብህን ቀይረህ እንዳባረርካቸው ግልጹን ንገረኛ። ከዛም በኋላ ደግሞ ለእኔ እንዳይነግሩኝ እንደነገርካቸው ግልጹን ንገረኛ። ንገረኝ። ግልጽ ግልጽ እንነጋገር ብለህ የለ ንገረኛ። ተስፍሽ ምን ይዘጋሃል? ተናገር።